በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ውድ ኦርቶዶክሳውያን፣ ይህንን መርሃ ግብር የምትከታተሉ በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን አላችሁ? አሜን። የአምላካችን የቅዱስ እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ ጾመ ፍልሰታም እንደ መግባቷ መጠን በአንድ ትልቅ ርዕሰ ጉዳይ ላይ እንወያያለን። እሱም እንግዲህ ጾመ ፍልሰታ ስትገባ በጣም የምንጓጓለት አንድ የሌሊት መርሃ ግብር አለ፣ ሰዓታት ነው። በዛ ጉዳይ ላይ መምህራችን መጋቢ ብሉይ ሐዲስ መምህር ናትናኤል ሰፊ ሀተታና ገለጻ ያደርጉልናል። እግዚአብሔር አምላክ ውይይታችንን ይባርክልን። ስለ ራሱ ጥቂት ቢነግሩን።
እኔ ያው እንግዲህ እንደሚታወቀው የብሉያትና የሐዲሳት መምህር ነኝ። በዚህ ዓመት ደግሞ በታዕካ ነገሥት በዓታ ለማርያም የዳግማዊ ምኒልክ መታሰቢያ መንፈሳዊ ትምህርት ቤት ውስጥ የሊቃውንት ምሩቅ ነኝ። እኔ እንደዛ ነው እንግዲህ።
እሺ፣ ብሉይ ሐዲሱን የተማሩት?
ብሉይና ሐዲስ የተማርኩት በቦሩ ሜዳ መምራከ ወልድ ሰርጹ መንፈሳዊ አዳሪ ትምህርት ቤት እዛ ነው የተማርኩት።
ሰዓታት ምንድን ነው ታሪኩ፣ መነሻው፣ ታሪካዊ ዳራውን ከእሱ በመነሳት ኬትስ መጣ የሚለው ብንወያይ።
በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ባለው የምንገለገልበት ከ14ኛው ክፍለ ዘመን ጀምሮ ነው አሁን ያለውን የምናውቀው። ድርሰቱ የአባ ጊዮርጊስ ነው። መነሻው ማን ነው ካልን አባ ጊዮርጊስን ማየት ጥሩ ነው እና አባ ጊዮርጊስ ማለት ለኢትዮጵያ በጣም ብዙ ድርሰት ያበረከቱ ኢትዮጵያዊ ሊቅ፣ በዘመኑ ሊቃውንት ኢትዮጵያዊ ቄርሎስ፣ ኢትዮጵያዊ አፈወርቅ ተብለው የሚጠሩ ከ20 በላይ ድርሰቶች ያሏቸው አባት ናቸው። ከነዛ መካከል አሁን የምንወያይበት ክፍል መጽሐፈ ሰዓታት ነው። እንግዲህ ለ7 ዓመታት ያህል ከዛም በላይ መከራ ተቀብለዋል። መጨረሻ ላይ ግን በሱባኤና ከእመቤታችን ባገኙት ረዳትነት መንፈሳዊ ድርሰትን መድረስ የሚችሉበትና ትምህርታቸው ከራሳቸው አልፎ ለዓለም የሚደርስ እንዲሆን የሆነበት ታሪክ ነው ያላቸው። ሐይቀ ኢየሱስ ሞዐ የነበሩ እና በተለይም ከኢትዮጵያ ባለፈ በሌሎቹ ሀገራትም ጭምር የሚታወቁ ሊቅ ናቸው። እንደ ቤተ ክርስቲያን አባ ጊዮርጊስ ማለት በሰማይ እንደምታበራ ፀሐይ ሆነው ለቤተ ክርስቲያን በትምህርታቸው ቤተ ክርስቲያንን እንድትበራ ያደረጉ ወይም ደግሞ ያበሩላት፣ በድርሳታቸው ደግሞ ጌጥ የሆኑላት ወይም ያስጌጧት አባት ናቸው። ስለዚህ አባ ጊዮርጊስ ይህን የደረሱበት ምክንያት ከድርሰት ከመድረሳቸው በፊት ወደ እግዚአብሔር ይጸልዩ ነበር፣ ወደ እመቤታችንም አመልክተው ነበር። ከሰዓታት በፊት ሌሎችን ድርሳናት ደርሰዋል። አርጋኖን የሚባለው አለ፣ መጽሐፈ ምስጢርም አለ። ከዚህ ውጭ ደግሞ ሌሎችም አሉ። በሕማማት የምንጠቀምበት የሰባቱ ጊዜያት ጸሎት አላቸው። ስለ ከቅዳሴዎቹ መካከል 14ኛው፣ 14 ቅዳሴ ያለ በኢትዮጵያ ቤተክርስቲያን 15ኛው ሆኖ ባይቆጠርም ግን መዓዛ ቅዳሴ የሚባለውን በገዳሙ ሊጠቀሙበት ይችላል። እንደ ድርሰትም እንጠቀምበታለን። እሱንም የደረሱ እሳቸው ናቸው። ብቻ በጣም ብዙ ድርሰቶች አሏቸው እና መጽሐፈ ሰዓታት የማን ነው መነሻው የት ነው ከተባለ የአባ ጊዮርጊስ የድርሰት ክፍል ነው። እግዚአብሔርን ለማመስገን የመላእክትን ምስጋና፣ የእግዚአብሔር ጌትነት፣ የቅዱሳንን ኅብረት፣ የእመቤታችን ማንነት የሚገልጽ ነው። እንደውም ስለ እመቤታችን ሲናገሩ የአብ ሙሽራው የወልድ የበጉ እናት ይሉና ከዛ ቀጥለው ደግሞ የመንፈስ ቅዱስ ማደሪያ በማለት ስለ እመቤታችን ይናገራሉ። ስለዚህ ድርሰታቸው ጣዕመ ጸጋ ያለው ለዛ ያለው ነው። ለጆሮ በሚስማማ ለልቡና በማይቆረቁር መልኩ ሰተት ብሎ ማንኛውም ሰው ሊረዳው በሚችልበት መልኩ የተደረሰ ድርሰት ነው።
በጣም ጥሩ። ያው መጽሐፈ ሰዓታት በውስጡ ብዙ ነገሮች እንዳዙ በደንብ ያስታውቃል። ምንድን ነው በውስጡ አባታችን አባ ጊዮርጊስ ዘጋስጫ ያነሱበት ያው በዜማ ቢባልም በንባብ ቢባልም አለው ውስጡ አጠቃላይ እንደገና ደግሞ የሰዓታት ነው መነሻውንም በደንብ ነግረውናል። ሌሎች አኃት ቤተክርስቲያን ሲጠቀሙታል ወይ ይሄን ነገር? ከ14ኛው ክፍለ ዘመን በኋላ ነው ወይስ ይሄ ነገር የመጣው የሚለውንም አንድ ላይ አድርገው ከይዘቱ ጋር በደንብ አድርገው ቢነግሩ።
እንደሚጠቀሙት መረጃ የለኝም አሁን ባለው። እኔ በጠየቅኩት አንዳንድ ሰዎች በነገሩኝ መልኩ ግን የራሳቸው እንዳላቸው ነው። አሁን በቅርብ ጊዜ አንድ መጽሐፍ አይቻለሁ። ከኛ ጋራ አሁን ካለው ከአባ ጊዮርጊስ ጋር የማይመሳሰል፣ ነገር ግን ሰዓታት ዘመዓልትና ዘሌሊት የሚል በቫቲካን የነበረ በ1940 ላይ ምንድን ነው የሚለው? አሁን ያለው የአባ ጊዮርጊስ ከሊቃውንት ከብሉይ ከሐዲስ ከሁሉም የተሰባጠረ ማለት የተቀመመ ነው። ያኛው ግን አብዛኛው ዳዊት ላይ ነው። ለምሳሌ በሰባት ጊዜያት የሚጸልዩ የጸሎት ክፍሎች እንዳሉት ሁሉ እዛም ላይ በነግ በሰለስት በቀትር በ9 ሰዓትና 10 መንፈቀ ሌሊት ዘንዋም በምኝታ ጊዜ የሚጸለይ የጸሎት ክፍል ብሎ ያስቀምጣል። ከፍሎ ከፍሎ እነዚያ ሁሉ አብዛኛው የሚበዛው የመዝሙረ ዳዊትን ነው የሚያስቀምጠው። አልፎ አልፎ ስለ እመቤታችን የሚናገሩ ክፍሎች አሉት። ሰዓታት በቤተ ክርስቲያን ውስጥ ዓመት እስከ ዓመት ከሌሊት ባለው ጊዜ ሌሊት ላይ ከዓመት እስከ ዓመት እሁድ እና ሌሎች በዓላትን ትጠቀምበታለች በጸሎት ክፍል። ከዛ ባለፈ ደግሞ ሰው ሲሞት ለፍታት ሌሊት ሰዓታት ሲቆም ያን ጊዜም ትገለገልበታለች።
ለሰው ሲሞትም?
አዎ፣ ሰው ሲሞት በተለይ ጳጳሳት ትላልቅ ሰዎች ሲሞቱ፣ ካህን ሲያርፍ አንዳንድ ጊዜ ቤታቸውም ጭምር ሄደው ሰዓታት ሊቆምበት የሚችልበት ጊዜ አለ። ስለዚህ ያን ጊዜ የሚጸለዩ ክፍል የአባ ጊዮርጊስ የሰዓታት ክፍል ነው። ስለዚህ ሰዓታት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰፊውን የሌሊት ጸሎት ከሚይዙት አንዱ ክፍል እሱ ነው። የቅዱስ ያሬድ ክፍል ቅኔ ማህሌት ላይ ወይም ማህሌት ላይ፣ ይሄ ደግሞ በስተሰሜን በካህናት መቋሚያ በኩል የሰዓታት ቦታ ተብሎ አለው። ራሱ ካህናት ሰዓታት የሚቆሙበት እዚያ ላይ ሰዓታት ካህናት እንደውም እንደ አዲስ አበባ ሌሎችም ትላልቅ ገዳማትና ከተማዎች ላይ አገልጋይ ካህናትም ጭምር ተመድቦለት እንዲታጎል በቁጥጥር ይጸለያል። ስለዚህ ቅድሚያ ከሚሰጠውም የአገልግሎት ጊዜ መጀመሪያ የሚቆመው እሱ ነው። ለምሳሌ አሁን ማህሌት የሚቆም መርጌታ ባይኖር ሰዓታቱ ግን ያሉት ቀዳሲያን ሊያደርሱበት የሚችልበትም ጊዜ አለ። ማህሌት በሌለበት ቦታ ሰዓታት እናገኛለን። ማህሌት የሌለበት ሰዓታት ያለበት አለ። ሰዓታት የሌለበትና ማህሌት ያለበት ግን ብዙ ጊዜ አናገኝም። አብዛኛው ጊዜ ሰዓታት በሁሉም አብያተ ክርስቲያናት ይገለገልበታል ማለት ነው።
አገልግሎት
አዎ፣ እንደዛ ነው። ይዘቱ በጣም ብዙ ሰፊ ይዘት አለው። በተወሰኑ ደቂቃዎች ብቻ አውርተን ልንጨርስ አንችልም። እኔ ባየሁት ግን የይዘቱ ነገረ እግዚአብሔር አለው፣ ነገረ ማርያም አለው፣ ነገረ ቤተ ክርስቲያን አለው፣ ምስጢረ ሥጋዌ፣ ነገረ ምጽአትም አለው። ከዚህ ባለፈ ስነ ፍጥረትም ጭምር አለው። ይዘቶቹ እነዚህ ናቸው። በውስጡ ስለ የሚጸለዩ የክፍሉ ደግሞ እንደ ቤተ ክርስቲያን ስለሞቱ ስለ ሙታን፣ በእንተ እለ ይነግዱ ከአንዱ ሀገር ወደ ሌላው ሀገር ስለሚጓዙ፣ ስለሚሸጡ፣ ስለሚለውጡ፣ ስለሞቱ ሰዎች፣ ስለ ሰላምም ጭምር አለው። ስለ ሰላም ጸሎት ክፍል አለው። ስለዚህ የሰዓታት ክፍል ከህብረተ ቤተ ክርስቲያን ባለፈ እንደ ሀገርም ጭምር የጸሎት ክፍል አለው እንደሚያሳየው። እንግዲህ በውስጡ የያዛቸው ሀሳቦች ልክ ንብ ማር ስትሰራ ከሁሉም የአበባ አይነቶች ቀስማ ማር እንደምትሰራ አባ ጊዮርጊስም በዚያ መልኩ ነው። ስለ ሁሉም ብንፈልግ አብዛኞቹ ስለ ቅዱሳንም ህብረት አለው፣ ስለ መላእክትም ምስጋና አለው፣ ስለ እግዚአብሔር ማንነትም ይገልጣል። ከዚያ መካከል የመጀመሪያውን ክፍል የሚይዘው ነገረ እግዚአብሔር ነው። ለምሳሌ መነሻ ላይ ብናይ አአትብ ወእትነሣእ በስመ አብ ወወልድ ወመንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ ስም አማትቤ እነሳለሁ። ሰለስተ አስማተ ነሢእየ እትመረጐዝ፣ ሶስቱን ስም ይዤ እመኒ ወደቅኩ፣ ብወድቅም እንኳ የሶስቱን አካላት ስም ይዤ እነሳለሁ ይልና ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ፣ በጨለማ መካከል ብሄድ እግዚአብሔር ያበራልኛል፣ በእግዚአብሔር ተወከልኩ፣ በእግዚአብሔርም ታምኜ እኖራለሁ ይላል። አሁን የዚህ ይዘቱ ራሱ በጣም ሰፊ ሀሳቦች አሉት። መጀመሪያ አሐተ ወእትነሣእ በስመ እግዚአብሔር ስራን መጀመር እንዳለ፣ ለነገሮች ሁሉ ስመ እግዚአብሔርን መጀመሪያ ማድረግ እንደሚገባ ያሳያል። ይህም ደግሞ የሐዋርያትም ትምህርት እና ቀኖና ነው። ሁለተኛው በስመ አብ ወወልድ፣ በአብ በወልድ በመንፈስ ቅዱስ ስም ስለሚል አካላተ ሥላሴና አስማተ ሥላሴን የሥላሴ ስሞችን ያስረዳል። ይቀጥልና ሰለስተ አስማተ ነሢኤ፣ ሶስቱን ስም ይዤ ማለት በመጽሐፍ ቅዱስም ዳዊት ወደ ጎልያድ ሲሄድ የእግዚአብሔርን ስም ይዤ ወደ አንተ እመጣለሁ እንዳለው በማንኛውም በምንሄድበት መንገድ ወይም አገልግሎት የእግዚአብሔርን ስም ይዞ መሄድ እንደሚገባ ያሳያል። ይቀጥልና ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ፣ ብወድቅ በእግዚአብሔር ስም እነሳለሁ የሚለው እግዚአብሔር ብንወድቅ መነሻችን፣ እግዚአብሔር ደግሞ በእግዚአብሔር እግዚአብሔር ያበራልኛል የሚለው በእግዚአብሔር ብርሃንነት መመላለስ እንደምንችል ወይም ደግሞ እግዚአብሔር ብርሃን እንደሆነና መጨረሻው ላይ በእግዚአብሔር ተወከልኩ ማለት እግዚአብሔር መታመኛችን እንደሆነ ይገልጣል። ሲቀጥል ሌላ ቦታ ላይ አሁንም በዚሁ በነገረ እግዚአብሔር ላይ አንተ በሰማይ ወአንተ በምድር ወአንተ በባሕር፣ አንተ በሰማይ አለህ፣ አንተ በምድር አለህ፣ በባሕርም አለህ፣ ወአንተ ታስተጋብእ ለኩሉ ፍጥረት፣ ፍጥረትን ሁሉ ትሰበስባለህ። በዚህ አረፍተ ነገር ውስጥ በኢሳይያስ ላይ እግዚአብሔር ሰማይ ዙፋኑ ምድር የእግሩ መመላለሻ እንደሆነች በተገለጠበት ክፍል ያለውን ይገልጣል። ወደ ታች ወደ ባሕር ብንወርድ እንኳን እግዚአብሔር በዚህ አለ ብሎ ዳዊት የተናገረው እዚህ ላይ እሱም ይገልጣል። ባጭሩ እንደ አባ ጊዮርጊስ የገለጡት ሀሳብ ስለ ነገረ እግዚአብሔር በጎርጎርዮስ ነባቤ መለኮት ወአልቦ መካን ዘርሑቅ እምኔሁ፣ እርሱ የሌለበት ቦታ የለም የሚለውን ይገልጣል ማለት ነው። ይቀጥልና ኢያኅሥሥ ዘይረድኦ ወኢይጽሕቅ ዘይመክሮ፣ እግዚአብሔር በባህሪው የሚመክረው ወይም ደግሞ አማካሪ አያስፈልገውም፣ አያሻውም። በዓለም ውስጥ ማንኛውም ንጉስም ቢሆን ወይም ደግሞ ፓትርያርክም ሊሆን ይችላል፣ ጳጳስ፣ ማንኛውም ባለስልጣን የበታቹ አማካሪ ይኖረዋል። ስለ አንድ ነገር ቀጣይ ምን ሊሆን እንደሚችል በትክክል የሰዎችን ጸባይ ሁሉ ተረድቶ ስለማያውቅ ወይም ደግሞ የተወሰነ ስለሆነ ምን ማድረግ እንዳለበት አማካሪ ያስፈልገዋል። በመጽሐፍም በመንፈሳዊ በቤተ ክርስቲያንም ቢሆን አማካሪ ሊኖረው እንደሚገባ፣ ማንኛውም ስራ ሲሰራ ሰው በምክር ሊሰራ እንደሚገባ መጽሐፈ ሲራክም ተነግሯልና፣ ስለዚህ ሰዎች አማካሪ ይኖራቸዋል። እግዚአብሔር ግን ዓለምን ሲፈጥር የመከረው ያማከረውም የለም። አሁንም ያማከረውና የሚያማክረው የለም፣ ከዚህ በኋላም አይኖርም። ስለዚህ እግዚአብሔር የሚያማክረው አማካሪ አያስፈልገውም። ወምስለ መኑ ተማከረ ይላል። እንዲያውም በሌላ ክፍል እግዚአብሔር ከማንም ጋር አልተማከረም፣ አይማከርም። ስለዚህ ወአልቦ ኍልቍ ለጥበቢሁ ኢየኀልቅ መንግሥቱ፣ መንግስቱ የማይፈጸም ነው። አሁን በፍጥረት ውስጥ መጀመሪያ ፍጻሜ፣ ማዕከላዊ ፍጻሜ አለው። እግዚአብሔር ግን መጀመሪያም የለውም ለመንግስቱ። መጀመሪያ የሌለው ትናንት የነበረ መንግስቱ፣ ዛሬ ያለ ማዕከላዊ፣ ነገ የሚኖር ፍጻሜ የሌለው መንግስት ነው ያለው። በስነ ፍጥረት የተወሰነ ወይም ደግሞ የሚቆጠር አይደለም የእግዚአብሔር መንግስቱ። ስለዚህ አልቦቱ ጥንት ወማኅለቅት፣ ለእግዚአብሔር ለመንግስቱ መጀመሪያ መነሻ መጨረሻም የለውም ይላል። ወኢይደክም ኃይሉ፣ ኃይሉ አይደክምም። አሁን በእኛ በፍጥረት ዓለም ውስጥ ኃይላችን ይፈጸማል ወይም ደግሞ ይደክማል። ሂደን ሂደን እንደክማለን። እግዚአብሔር ግን ሲሰራ አይደክምም፣ ደግሞ እየሰራም ያርፋል። ድካም የማይሰማው ግን በስራው ውስጥ የሚያርፍ ነው ባህሪው እና ስለዚህ ያንን ይገልጣል። ይህ በነገረ እግዚአብሔር ትምህርት ውስጥ ነው። ሁለተኛ ነገረ ማርያም አለው። በነገረ ማርያም ውስጥ ስለ እመቤታችን አስፍቶ ከሚናገረው ክፍል አንዱ ይህ ሰዓታት ነው። እመቤታችን እንዲሁም ብዙ ጊዜ ስለ እመቤታችን ሲገልጽ ከሰምና ወርቅ ጋር ጭምር ነው። ለምሳሌ ዘወርቅ ማሕየብ ምቅዳሕ ዘሐሊብ፣ የወርቅ ዋንጫ የወተቱ መጠጫ፣ ሐሊብ የተባለ ክርስቶስ ነው። የወርቅ ዋንጫ እመቤታችን ናት። ክርስቶስ ወርቅ፣ እመቤታችን ዋንጫ ትሆናለች። ሐሊቡ ክርስቶስ፣ መጠጫው ደግሞ እመቤታችን። እንዲህ እያደረገ ይገልጻል። ሌላ ቦታ ይቀጥልና አሁንም የምስጢር ዋንጫ ወይም ደግሞ የምስጢር ጉድጓድ ይላታል እመቤታችን።
የትንቢት መገኛ እንዲህ እንዲህ አይነቶች ሀሳቦችን ያስቀምጣል። ሌላ በትርጉምም ጭምር እመቤታችን በመጽሐፍ ቅዱስ የተነገረችበትን ክፍል ጠቅሶ ይናገራል። ከነዚህ መካከል በራዕየ ዮሐንስ ምዕራፍ 12 ቁጥር 1 ላይ ራዕየ ዮሐንስ ላይ ዮሐንስ ወንጌላዊ ወአስተርአየ ተአምር ዐቢይ በውስተ ሰማይ፣ በሰማይ ታላቅ ተአምር አለ ታየ ይላል። ያ ተአምር ምንድን ነው? ብእሲት እንተ ትለብስ ፀሐየ ወወርኀ ታሕተ እገሪሃ፣ በራሷ ከዋክብትን የተቀዳጀች ፀሐይን የለበሰች በእግሯ ደግሞ ጨረቃን የተጫማች ሴት አየሁ ይላል። ታምሩ እሱ ነው። ወተውህባ ለይእቲ ብእሲት ክልኤ ክንፍ፣ ለዚች ሴትም ክንፍ ተሰጣት ይላል። አሁን እዚህ ላይ ማንኛውም የሚያነበው ሰው እንዴት ሴት ፀሐይ ልትለብስ ትችላለች? እንዴትስ ጫማ ልትጫማ ትችላለች? ጨረቃ እንዴት ልትጫማ ትችላለች? ከዋክብትንስ እንዴት እንደዚህ ፀሐዩስ እንዴት አያቃጥላትም ብሎ ሊጠይቅ ይችላል። ይህን በአባ ጊዮርጊስ ተርጉሞታል። ያቺ ሴት የተባለች ማናት? ክንፍስ ምንድን ነው? እንዴት ሴት ከሆነች እንዴት ክንፍ ሊሰጣት ይችላል? የሚለውን ሲተረጉም አሥረጸት ማርያም አክናፈ ረድኤት ይልና እመቤታችን ክንፈ ረድኤት አስገኘች ወይም ደግሞ አገኘች፣ አበቀለች ይላል። ክንፉ የረድኤት ነው እንጂ እኛ እንደምናስበው አይደለም ይልና አምሳለ ዖፍ፣ እንደ አዕዋፋት ከአንዱ ወደ አንዱ ቦታ ሲንቀሳቀሱ እንደሚሄዱበት ክንፍ አይነት የረድኤት ክንፍ አገኘች ይልና ለምንድን ነው የሚለውን ለዐሪግ ቁስቋመ፣ ወደ ቁስቋም እንድትሄድበት ይላል። ቁስቋም የምትሄድበት ምክንያቱም እዚሁ ይገልጥና ከመ ትትዐቀብ ህየ ዘመነ ወአዝማነ ወመንፈቀ ዘመን፣ ዘመን 1 ዓመት፣ ወአዝማነ 2 ዓመት፣ ወመንፈቀ ዘመን ማለት ግማሽ ዓመት ወይም ደግሞ የዓመት ግማሽ 6 ወር፣ አጠቃላይ 3 ዓመት ከ3 ወር በቁስቋም እንድትቆይ ድንግል ማርያም ሁለት ክንፍ ማለት ክንፈ ረድኤት ተሰጣት ይላል። ስለዚህ እዚያ ራዕየ ዮሐንስ ላይ ብእሲት ሴት የተባለች እመቤታችን ናት። ክንፍ የተባለው ረድኤት ነው። የት ልትሄድበት ከተባለ ወደ ቁስቋም እንድትሄድበት ብሎ ተርጉሞት እናገኛለን። በሌላ ክፍል ደግሞ ፀሐይ የተባለ ክርስቶስ እንደሆነ፣ ጨረቃ የተባለ ዮሐንስ መጥምቅ፣ ከዋክብት 12ቱ ከዋክብት የተባሉትም 12ቱ ሐዋርያት ናቸው። ስለዚህ ድንግል ማርያም ክርስቶስ ልብሷ የሆነ ማለት ክርስቶስን ወልደዋለች ነው ምስጢሩ። ጨረቃ ከእግሯ በታች ማለት ዮሐንስም ስለ እርሷ ተናግሯል። ማለት ስለ ክርስቶስ ሰበከ ማለት ክርስቶስ ከእሷ መወለዱን ስለሚናገር ስለዚህ ይህን ያሳያል። ይሄ በነገረ ማርያም ያለው የድርሰት ክፍሉ ነው። ሌላ ሶስተኛ በነገረ ቤተ ክርስቲያን ላይ አሁንም በደንብ ያስቀምጣል። ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት፣ ለቤተ ክርስቲያን ሰማያዊ ስርዓት አላት። ወባቲ ለዛቲ ቤተ ክርስቲያን አርአያ ዘበሰማያት ይልና ቤተ ክርስቲያን በሰማይ ያለ ምሳሌ ወይም አርአያ አላት። እንዴት ከተባለ ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ ወቅድስት ድንግል በሰረገላ እሳት ዘይጸውርዎ ኪሩቤል። ቤተ ክርስቲያን በጽርሐ አርያም ትመሰላለች። ድንግል ማርያም ደግሞ በኪሩቤል በተሸከሙት የሰረገላ ትመሰላለች ይላል። ይቀጥላል። አሁንም ወደ ላይ በስዕል መልኩ ያስረዳል። የእሳት ሰረገላው አራት ማዕዘን አለው። ወህየንተ አርባዕቱ ገበዋቲሁ ለመንበር ብነ አርባዕቱ ጠባያ ፍጥረቱ ለአዳም። የአዳም አራቱ የተፈጥሮ ጠባይ ማለት እሳት፣ ውሃ፣ ነፋስና መሬት እነዚህ አሉን ይላል። ለእሳት ሰረገላው አራት ማዕዘን እንዳለው ለአዳምም አራቱ ባህርያት አሉት ነው። አሁን እዚህ ላይ እመቤታችን አሳየ፣ የኪሩቤል ያሳያል። ይቀጥልና ከዚያ ቤተ ክርስቲያን አሁን እንዲህ ዝም ብላ የመጣች ሳይሆን ቤተ ክርስቲያን ዝም ብላ የተፈጠረች ወይም ደግሞ የተሰራች ሳትሆን ሰማያዊ ዲዛይን እንዳላት በቅዱስ ጳውሎስ መልእክት ዕብራውያን ላይ ምዕራፍ 9ና 10 ላይ ይሄ የብሉይ ኪዳኑ ስርዓት ለሐዲስ ኪዳኑ ጥላ ነው ብሎ እንደተናገረው አሁን የቤተ ክርስቲያን ያለው የሕይወት ሂደት የመንፈሳዊ ወይም ደግሞ የሰማያዊው ስርዓት ዲዛይን እንደሆነ ያሳያል። ብሉይ ኪዳን ለሐዲስ ኪዳን ምሳሌ ወይም ደግሞ ማስረጃ ዲዛይኑ ነው። አሁን ያለው የቤተ ክርስቲያን ሕይወት ደግሞ በሰማይ ላለው ለምንኖረው ሕይወት ዲዛይናችን ነው።
ዲዛይናችን ነው እና እዚያ ያለውን መረዳት የሚፈልግ ሰው ቢኖር እዚህ ላይ ማየት ይችላል። ይሄ ከሳች ምስል ነው ማለት ነው። ባጭሩ ያኛውን የሚገልጥ ነው። ስለዚህ እመቤታችን በእሳት ሰረገላ ደግሞ ብሎ ይመስልበት ምክንያት አለ። እሱም አሁን በኪሩቤል አይደለም የመሰላት፣ በኪሩቤል የተሸከሙት የእሳት ሰረገላ ነው። በሕዝቅኤል ትንቢት ላይ ኪሩቤል የእሳት ሰረገላውን ተሸክሞ ሲከንፉ እንደታየ፣ አሁን እመቤታችን የመሰላት በእሳት ሰረገላው ነው እንጂ በእመቤታችን በኪሩቤል አይደለም። ይሄ ምክንያት አለው። የእሳት ሰረገላውን መስሎ ለእሷ ምሳሌ ያስቀመጠው፣ እሷ በእሳት ሰረገላው የተመሰለችበት ምክንያት እሷ የተሸከመችው ባለ የእሳት ሰረገላውን ሳይሆን በእሳት ሰረገላው ላይ በሚቀመጠው ወይም ደግሞ ባለ ዙፋኑን ወይም በዙፋኑ ላይ የሚቀመጠውን ክርስቶስን ነው። ስለዚህ እመቤታችን ከእሳት ሰረገላው ጋር የተነጻጸረችበት ምክንያት፣ ከኪሩቤል ጋር ያልተነጻጸረችበት ምክንያት እመቤታችን ከኪሩቤል ትበልጣለች። ኪሩቤል ሰረገላውን ነው የተሸከሙት፣ እመቤታችን ግን ባለ ሰረገላውን ነው። ስለዚህ እመቤታችን ሰረገላውን ሳይሆን ባለ ሰረገላውን በመውለዷ ከኪሩቤል ትበልጣለች ነው ዋናው የሀሳቡ መልእክቱ ማለት ነው። ይህንን በተመለከተ ቅዱስ ኤፍሬም ይእቲ ተዐቢ እምኪሩቤል ወትፈድፍድ እምሱራፌል፣ ከሱራፌል ትበልጣለች ከኪሩቤልም እንዲሁ ትበልጣለች። ለምን ብለን ስንጠይቀው አምላክን በድንግልና ጸንሳ በድንግልና ስለወለደች ብሎ መልሶታል። ወደ ታች ስንወርድ ደግሞ አሁንም ያስቀምጣል። ወህየንተ አርባዕቱ፣ ስለ አራቱ ኪሩቤል ማለት ስለ አርባዕቱ እንስሳ ፋንታ ደግሞ ብነ አርባዕቱ ወንጌላውያን፣ አራቱ እንስሳ፣ አርባዕቱ እንስሳ የምንላቸው አንዱ ገጸ ንስር አለው፣ አንዱ ገጸ ላህም አለው፣ አንዱ ገጸ ብእሲ አለው፣ አንዱ ገጸ አንበሳ አለው። አሁን እነዚህን ወደ ምድር ደግሞ ያመጣና መስሎ ያስቀምጥልናል። ከቤተ ክርስቲያን አንጻር እያነጻጸረ በገጸ ብእሲ ማቴዎስ ይመሰላል። ዘብእሲ ማቴዎስ እስመ ዜነወ ልደቶ ለመድኃኒነ እምዘርአ ዳዊት በቤተልሔም። በገጸ ብእሲ ማቴዎስ ይመሰላል። ምክንያቱ ምንድን ነው? ማቴዎስ በገጸ ብእሲ የተመሰለበት፣ የገጸ ብእሲን የወከለበት ምክንያት በቤተልሔም ከይሁዳ ወገን ክርስቶስ በስጋ እንደተወለደ ማቴዎስ ስለሚጽፍ በማቴዎስ ወንጌል ምዕራፍ 1 ላይ ወልደ ዳዊት ወልደ አብርሃም፣ የአብርሃም ልጅ የዳዊት ልጅ ብሎ ያስቀምጣል። ስለዚህ ዳዊት፣ አብርሃም ክርስቶስ እንደወለዱት በመጽሐፉ ጽፎ ስለተገኘ ማቴዎስ በገጸ ብእሲ ይመሰላል። ሁለተኛው ማርቆስ ነው። በገጸ አንበሳ ይመሰላል። ምክንያቱ ለምንድን ነው ከተባለ እስመ ከመ አንበሳ ይጥሕር አድያመ ግብፅ፣ እንደ አንበሳ በግብፅ እየደነፋ ማለት በስብከቱ በግብፅ የነበረውን የአምልኮ ጣዖት፣ በላህም ቅርጽ የነበረውን፣ በግብፅ በጣም ከሚስፋፉ የአምልኮ ጣዖት አይነት ላህም ነው የሚመለከው፣ እንስሳት ይመለካሉና እሱን በስብከቱ ስላጠፋ ማርቆስ በገጸ አንበሳ ይመሰላል። ሶስተኛው ሉቃስ ነው። ሉቃስ በገጸ ላህም የተመሰለበት ምክንያት ላህም በብሉይ ኪዳን መስዋዕት ይሆናል። ክርስቶስ ካዘዛቸው እግዚአብሔር በብሉይ ኪዳን ለሐዲስ ኪዳን ምሳሌ እንዲሆኑ በስርዓት ለሙሴ ካዘዘው አንዱ በሬ ወይም ደግሞ በጣም ያላደገ ያልከሳ ዓመት የሆነው ጊደር እንዲሰዋ ነው እና ስለዚህ በገጸ ላህም የተመሰለበት ምክንያት ክርስቶስ መስዋዕት ሆኖ ለዓለም ራሱን እንዳቀረበ ስለሚጽፍ ሉቃስ በገጸ ላህም ይመሰላል። ዘንስር ዮሐንስ ይባላል። ዮሐንስ ደግሞ በገጸ ንስር የተመሰለበት ምክንያት ንስር ከላይ በጣም ከፍ ብሎ እስከ ደመና እስከ መድረስ ደርሶ ወደ ታች የተቀመጠውን ስጋ ቢያይ ማየት ይችላል። ዓይኑ ግን በጣም ትንሽ ነች እና ሩቅ ሆኖ ከታች ለእሱ ቅርብ ያልሆነውን አጉልቶ ማየት እንደሚችል ዮሐንስ ወንጌላዊ ደግሞ በሰዎች አእምሮ ሊደረስበት የማይችለውን ረቂቁን ልደት መለኮታዊ የክርስቶስን ቀዳማዊ ልደት፣ ቃል በመጀመሪያ ነበር፣ ያም ቃል እግዚአብሔር ነው፣ እሱም ስጋ ሆነ ብሎ በመጽሐፉ ስለጻፈ በተለይ ስለ ክርስቶስ የቀዳማዊ ልደት ማንነት ለሰው ያለውን ፍቅሩን በጥልቅ ሁኔታ የገለጸና ያተተ በመሆኑ ስለዚህ ዮሐንስ ወንጌላዊ ዘንስር ይባላል። ከሌሎቹ ሐዋርያት ከሐዋርያት ከወንድሞቹ ገለጥ ረቀቅ አድርጎ የሚያይ ለማለት ዘንስር ይባላል። አዎ፣ ምስጢሩ ከሌሎቹ የተለየ ስለሆነ ዘንስር ይባላል ማለት ነው። ስለዚህ በዚህ በነገረ ቤተ ክርስቲያን ውስጥ የቤተ ክርስቲያን ሰማያዊ ምሳሌ እንዳላት፣ እመቤታችን በሰረገላ እሳት እንደምትመሰል፣ ስለ ኪሩቤል ሲያነሳ ደግሞ በኪሩቤልን ወክለው እኛን የሚያስተምሩ አራት ወንጌላውያን እንዳሉን ያስቀምጣል። ከዚያ ሲቀጥል ስለ ስነ ፍጥረት ነው አራተኛ የሚያስቀምጠው። ስነ ፍጥረት እንግዲህ ምን እንደሚመስል ብዙ ጊዜ በኢትዮጵያ ሊቃውንት በደንብ አስፍቶ ከተናገረው በኢትዮጵያ ከሚታወቀው ከቅዱስ ያሬድ ቀጥሎ እሱ ነው የሚታወቀው እና ስነ ፍጥረትን በደንብ ከተመራመረ በመጽሐፍ ቅዱስ ያለውን ከገለጹት አንዱ እሱ ነው። ምን ይላል? በተለይ በዚህ በክረምቱ ከምናስታውሳቸው አንዱ በተነግሜ ረቂቅ ዘየዐቁሮ ለማይ የዐርጎ እምቀላይ ወያወርዶ እምኑኀ ሰማይ፣ በረቂቅ በጉም ትንታ ውሃውን ይቋጥረዋል ይላል። ዝናብ እንዴት ሊዘንብ ይችላል ብለን ለምናነሳው ሀሳብ ግልጽ በሆነ መልኩ ስለ ስነ ፍጥረት አስቀምጦልናል። በጉም ትንታ ውሃ ወደ ላይ እንደሚወጣ ከዛ መልሶ እንደሚዘንብ የሚመጣው ውሃው መነሻውም ከውቅያኖስ እንደሆነ ያስቀምጣልና ስለዚህ የስነ ፍጥረትን ዝናብ ለሰዎች እንዴት እንደሚመግብ ማንኛውም ሰው ላለው ጥያቄ የሚያነሳው ሀሳብ አለ። ሰማይን እንደ ድንኳን የሰቀለው ይላል። ሰማይ እንደ ድንኳን ሆኖ ግን ቤተ ንጉሥ የሚባል አለ። ውሃውን ሊያወርድ በሚችል መልኩ ቤት አይነት እና ለሰዎች በማይጎዳ መልኩ ማለት ለዓይናቸው ማረፊያ ፀሐይ ወደ ላይ ብርሃኗ ስትነዛ መልሶ ሰዎችን ሊመግብ በሚችል መልኩ እግዚአብሔር ሰማይ እንደፈጠረው የሚናገርበት ክፍል አለ። ስለዚህ በስነ ፍጥረትም በነገረ ቤተ ክርስቲያንም በነገረ እግዚአብሔርም በነገረ ማርያምም በቅዱሳን የህብረት ያለውንም መንገድ ይገልጣል።
በጣም የሚደንቅ ነው። ስለዚህ በመጽሐፈ ሰዓታቱ ወይም ደግሞ በሰዓታት ስርዓት ውስጥ ይህን ሁሉ በዜማ እንዲሁም ደግሞ በንባብ በሌሊቱ ክፍለ ጊዜ ቤተክርስቲያናችን ታመሰግንበታለች ማለት ነው። ይህን ምስጢር እየነገረች ማለት ነው።
አዎ፣ በትክክል።
በጣም የሚደንቅ ነው። እሺ እንግዲህ ቀጣይ ጥያቄው ምንድን ነው? ሰዓታትን ከሌሎቹ ለየት የሚያደርጉ ነገር ምን አለ? መጽሐፍ ከመጽሐፍ ቅዱስ ጋር ያለውን ግንኙነትም ነው በጥቂቱ ብናነሳ።
መልካም። ይሄ ሰዓታቱ ከሌሎቹ የሚለይበት መልኩ ምንድን ነው? ሙሉ ወጥ ታሪክ አይደለም የሚተርክ። ለምሳሌ አንድ ሰው እንግዳ ሲመጣበት ከዛም ከዚያም በየአይነት ያቀርባል። አንድ አይነት ወጥ ብቻ ሙሉን አያስቀምጥም። ምክንያቱም ተመጋቢው ደስ ብሎት ከዚህም ከዚህም በየአይነት እንዲመገብ ነው። ለዓይኑም ደስ ይላል፣ ለአንደበቱ ጥሩ ነው፣ ለአፉም ጣዕም ይኖረዋል። እና ስለዚህ አባ ጊዮርጊስም በዚያ መልኩ ነው፣ በእንግዳ አቅራቢ ለእንግዳ በሚያስተናግድ ሰው መልኩ ነው። ከዛም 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 ግን አሁን በምግብ በምንመገብበት ጊዜ ከማዕዱ ላይ ከአንዱ የወጥ አይነት የምንፈልገውን ፕሮቲን ይዟል ወይም ደግሞ ማዕድን ይዟል ልንለው እንችላለን። ልክ እንደዛ በአንዷ አረፍተ ነገር ውስጥ በጣም ብዙ ሀሳቦችን ጠቅልሎ በእያንዳንዱ ያስቀምጥና ግን በእያንዳንዱ የሚተነትን ሳይሆን የሚተነተነውን በአንዲት አረፍተ ነገር ጠቅልል አድርጎ ማስቀመጥ ቅድም እንዳየናቸው እና እንደዚህ አይነት ጠባይ አለው። መጽሐፍ ቅዱስ አብዛኞቹ ሙሉ ለሙሉ የሚተነትኑ ባይሆኑም ግን ከድርሳናት አንጻር ሲታዩ የተወሰነ ይተነትናሉ። ግን ደግሞ መጽሐፍ ቅዱስ በትንታኔ መልኩ ያላስቀመጠውን ድርሳናት ሲተነትኑት እናያለን። የአባ ጊዮርጊስ አቀራረብ ግን ረዝሙን አሳጥሮ ለሰዎች በሚረዳ መልኩ፣ አሁን እኛ ምንድን ነው ሰው ሲርበው ምን የሚባል ምግብ አለ ሰው እና ቶሎ ለረሃቡ የሚደርስ እንደዚህ አይነት ነው የአባ ጊዮርጊስ አቀራረብ እና ከመጽሐፍ ቅዱስ ከብሉይ ከአዲስ ኪዳን የተለየ ሀሳብ የለውም። የአባ ጊዮርጊስም ሆነ የሌሎችም የሊቃውንት አደራረስ ዋናው ዓላማው ሲጀመር ከዚህ ከብሉይ ከአዲስ መለየት አይደለም፣ ወይም ደግሞ አዲስ ነገር ማምጣት አይደለም።
ያንኑ አጉልቶ ማሳየት ነው። ሰዎች የራቀባቸውን የረቀቀባቸውን ነገር በስጋዊ ዓለም በአጉሊ መነጽር አቅርበው ማየት እንደሚፈልጉ እንደሚያዩትም አባ ጊዮርጊስም የራቀውን በመጽሐፍ ቅዱስ የረቀቀውን አጉልቶ ማሳየት ለእኛ መነጽር እንደመሆን የእሱ ሀሳብ እንጂ የተለየ መንገድ የለውም።
ከመጽሐፈ ሰዓታት እንዲሁም ደግሞ ከስርዓቱ እንደው መነሳት አለበት የሚለውን ነገር ያው በዋነኝነት አንስተናል። እንደው ቀረ የሚሉት ነገር ካለ?
ስለ መጽሐፈ ሰዓታት ያለን አረዳድ በደንብ ቢሰፋ እንደ አገልጋዮች ካህናትም እንዲሁም ደግሞ ለትምህርት ሃይማኖትም ሊጠቀሱ ከሚገባው እንደው በመንፈሳዊ በቴዎሎጂም ሊሆን ይችላል፣ በቤተክርስቲያን የሊቃውንት ክፍልም ሊሆን ይችላል። እንደ ኢትዮጵያ ብቻ ሳይሆን እንደ ዓለም አቀፍም መድረኮች ላይ ይዘን እንደ ዋቢ ልንጠቅሰው የሚችል የድርሰት ክፍል ነው። የኢትዮጵያዊ ድርሰት ነው። እኛ ኢትዮጵያዊ ድርሰት ስለሆነ ነው እንጂ ውጮች ላይ ቢሆን እንደሚነገረው ከሆነ በጣም አጉልተው ሊያሳዩበት ይችል ነበረ። ስለዚህ የአባ ጊዮርጊስ የድርሰት ክፍል መጽሐፈ ሰዓታት ለቤተ ክርስቲያን ሃይማኖቷን ሊገልጥ የሚችልም ጭምር ነው። እንዲያው ሌሎችን እንኳን እስኪ እናስቀምጣቸውና ይህንን እናየው ብንል እያንዳንዱን አብዛኞቹን ዶግማዋን ጭምር ሊገልጥ የሚችል ሀሳብ አለውና ስለዚህ እርሱን ስንጸልየው በተመስጦ ሆኖ ከዛ ደግሞ በመረዳት ብንጸልየው ለማስተማርም እንጠቀምበት ከመጽሐፍ ቅዱስ አንጻር ያለው የድርሰቱ ሂደት ለቤተ ክርስቲያን ውብ ስጦታ እንደሆነ ብንረዳው ጥሩ ነው ብዬ አስባለሁ።
እሺ መምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን።
አብሮ ያሰማልን።
ጊዜ ነበረን። ስለ መጽሐፈ ሰዓታትም እንዲሁም ስለ ስርዓቱ በሚገባ ተረድተናል ብዬ አስባለሁ። እግዚአብሔር ይስጥልን።
እኔም አመሰግናለሁ። እግዚአብሔር ይስጥልን።
ውድ ተመልካቾቻችን በመጽሐፈ ሰዓታት እንዲሁም በሰዓታት ዙሪያ ያደረግነውን ውይይት በዚህ ፈጽመናል። ከውይይቱ ከጥያቄው ከመልሱም ጥሩ ነገር እንደተገነዘባችሁ ተስፋ እናደርጋለን። በቀጣይ በሌላ መርሃ ግብር በሌላ ርዕሰ ጉዳይ እስከምንገናኝ ድረስ በሰላም እግዚአብሔር አምላክ ያቆየን። ወስብሐት ለእግዚአብሔር።